OneFootball አንድ መረጃ ሰበሰበ። ይሄ ምንድን ነው? Overrated እና underrated የተደረጉ አሰልጣኞችን ነው የሚያነሳው። ወደ 12 አሰልጣኞች አካባቢ ይመስሉኛል ካልተሳሳትኩኝ፣ አሳያችኋለሁ። ታዲያ story ው ላይ መረጃን ሲሰበስብ እንግዲህ ወደ 59% የሚሆኑት voter ኦች ማለት ነው ፔፕ ጋርዲዮላን overrated የተደረገ አሰልጣኝ ነው ሲሉ ነው እንግዲህ የሚያነሱት። እስኪ ሌሎቹን እንመልከት። ግን እውነት ነው፣ እኔ አሁን የማያስማሙኝ ነጥቦች አሉ። ግን ደግሞ እናንተ ሀሳባችሁ ምን ይመስላል? ሀሳባችሁን comment section ላይ አስቀምጡልኝ። ላሳያችሁ ወደ ቀጣዩ። ወደ 60% የሚሆኑት ደግሞ voter ኦች አርኔ ስሎትን underrated የተደረጉ አሰልጣኝ ናቸው እንጂ የበለጠ አሪፍ አሰልጣኝ ናቸው ሲሉ መርጠዋቸዋል። ቀጣዩ አርቴታ overrated ተደርጓል ሲሉ እንግዲህ ወደ 63% ያህል voter ኦች ደግሞ አርቴታን overrated ነው ብለውታል። ቀጣዩን እንመልከት። ኤንዞ ማሬስካ underrated ተደርገዋል የሚሉት ደግሞ እዚህ ምስሉ ላይ እንደምትመለከቱት 63% ያህሉ ናቸው። ቀጣይ ኡናይ ኤመሪም ቢሆን underrated ተደርገዋል ነው የሚባለው። ልክ እንደዚህ እንደምትመለከቱት ወደ 57% ያህሎቹ ናቸው ይሄንን ያሉት። እሺ፣ ቀጣይ ደግሞ ዣቢ አሎንሶ እንዲሁ overrated የተደረገ ሌላኛው አሰልጣኝ ነው እንጂ ያን ያህልም ነው ሲሉ 53% ያህሉ ደግሞ vote አድርገዋል። እሺ፣ እንዴ ሃንሲ ፍሊክማ በደንብ ነው እንጂ underrated የተደረጉት ሲሉ ደግሞ ማለት ነው ወደ 61% ያህሉ ተናግረዋል ማለት ነው። እንዴ እንደ ዲያጎ ሲሞኔ overrate የተደረገ አሰልጣኝ አለ እንዴ ሲሉ ወደ 51% ያህሉ ደግሞ voter ኦች እንዲሁ ለ OneFootball ሀሳባቸውን አሳውቀዋል። ማክስ አሌግሪ underrate የተደረጉ አሰልጣኝ ናቸው እንጂ ከዚህ በላይ ይገባቸው ነበር ሲሉ ወደ 51% ያህሉ voter ኦች በ story ያቸው ላይ አስፍረዋል። እሺ፣ ቀጣይ አረ ኮምፓኒን አካብዳችሁለታል እንዴ፣ በጣም ነው overrate የተደረገው ሲሉ ደግሞ ማለት ነው ወደ 55% ያህሉ ናቸው ነው የሚለን የ OneFootball መረጃ። እሺ፣ ቀጣይ እንዴ ኤዲ ሃው ሌላ በቃ ከፍ ያለ ክለብ ይገባቸው ነበር እና underrate ተደርገዋል የሚሉት ደግሞ ወደ 56% ያህሎቹ ናቸው። አቦ እናንተ ደግሞ ሉዊስ ኤንሪኬማ underrate ተደርጓል እንጂ ከዚህ በላይ እሱ በቃ ማድረግ ይችላል ሲሉ ደግሞ ማለት ነው ወደ 57% ያህል voter ኦች ሀሳባቸውን አስቀምጠዋል። የእናንተስ ሀሳብ ምን ይላል? ሀሳባችሁን comment section ላይ አስቀምጡልኝ። ይመቻችሁ። ሌላ fun fact ልጨምርላችሁ ማለት ነው። ኬቪን ደብሩነ በፕሪሚየር ሊጉ ላይ እንዴት ሲያስደስተን ከሳምንት ሳምንት፣ እንደው ሲቲ ቀን በቀን ቢጫወት፣ በተለይ በሱ የውድድር ዘመን ላይ ማለት ነው፣ እሱ በሲቲ በነበረበት ሰዓት ቀን በቀን ሲቲ ቢጫወት ቀን በቀን ለማየት የማንሰለቸው፣ እንደው በየሰዓቱ እንኳ ቢጫወት የሆነ የማትሰለቹት አይነት ተጫዋች ነው አይደል? ሁሉም ማለት ይሄ የተቃራኒ ክለብ ደጋፊ እንኳን ኬቪን ደብሩነ እንደው እኮ ኬቪን ደብሩነ እኮ አርሰናል ላይ ብዙ ጎል እኮ ነው የሚያስቆጥረው እና ቅጥል እያደረገኝ ግን እወደዋለሁ። በእውነት እኔ እንደ ኬቪን ደብሩነ የምወደው አይነት ተጫዋች የለም። በተለይ ይሄ attacking midfielder ላይ እንዲኖረኝ ከምፈልጋቸው አይነት ተጫዋቾች፣ በእኔ ክለብ ውስጥ እንዲኖር ከምፈልጋቸው ተጫዋቾች መሀል ኬቪን ደብሩነ ነው። እና ይሄ ተጫዋች አሁን ይሄ ማለት ምንም አይነት የ player of the month፣ ይሄ የወሩ ምርጥ ተብሎ አሸንፎ አለማወቁ አያስገርማችሁም? ይሄ ሌላኛው fun fact ያገኘውላችሁ ነው። ለማንኛውም ግን ኬቪን ደብሩነ ይመቸው፣ ናፖሊ ነው ያለው። ግን በጣም ይሄን ነገር አለማሸነፉ ይገርማል አይደል? ኬቪን ደብሩነን የመሰለ ተጫዋች አንዳንዴ እንዲህ ነች እንግዲህ ህይወት። ለማንኛውም follow፣ like፣ share ይመቻችሁ። ትርፍዬ ያዋጣ መስሎሻል? ይኸውልሽ፣ ይኸው ይሄንን ዝውውር ፈጽመሽ ገንዘቡን ከተቀበልሽ በ cash እንዳትቀበይ፣ ይኸው በባንክ ወዲያውኑ ባንክ አስገቢ። ከዚያ በኋላ ባዶ እጅሽን። ምክንያቱም ማለት ነው ተከታትላ ማታ ቼላው ይኸው እራሱኑ ብሯን ነው የምትቀበልሽ። ሃንግ እዚህ ጋር ትመጣና ቋት አደረግልኛለች። ከዚያ በኋላ ብርሽንም ተጫዋቾችሽንም አስረክበሽ ቁጭ ባዶ እጅሽን። ስለዚህ እንደው ብሎልሽ ከሸጥሽው ብሩን ያው በእጅሽ እንዳትይዢ። ከዛ ባለፈ ማለት ነው ይሄን ተጫዋች ቼላው አንተ የተረገመ አይደል እንዴ? ምን እያለ እንደሆነ ታውቃለህ? እሱ ሲሸጥ በ50 በ60 በ70 ምናምን፣ ለእኛ ራሱ ማዱዌኬን እኮ በ52 እኮ ነው ይኸው። ግን ለጋርናቾ ስንት ቢል ጥሩ ነው? ኧረ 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 የተረገመ አንተ በቃ ይሄንን ተጫዋች ከ30 በላይ አይገባውም አላለም። ምን ነው ቼላው፣ ምን ነው እንደው ገና ለገና እንደው የ line up ሚስጥር ያወጣል ተብሎ፣ እንደው ባህሪው ጥሩ አይደለም ተብሎ፣ በእርግጥ እናውቃለን፣ በቃ የባህሪ ችግር አለበት። ግን ደግሞ እንደው ከዛ ሻሽዬ ደግሞ ምን ብትል ጥሩ ነው? አረ 50 ምናምን እናንተ ደግሞ በቃ አታውቁም እንዴ? 50 አምጡ።
አይ 30 ትወስጂ ከሆነ ማን ነው 30 ልውሰድልሽ፣ አለበለዚያ ተይው ይዘሽ መመለስ ትችያለሽ የሚወስድልሽ። ኧረ ተው 50 አንቺ ምናምን እያለ እያስፈራራት ነው ቼላው። ብቻ ግን በቃ ልጁም ደግሞ ፈልጓል ነው የተባለው። ከዛ ባለፈ ማለት ነው ቼላው የሆነ አማራጭ አቀረበች። ያው እኔ ወዳጅነታችንን አብረን ያው ማከንፈሳችንን ይሄ የምታሽቃብጭልኝን ነገር ምናምን የማሽቃብጥልሽን ነገር ምናምን ነገር እሱን አይቼ እሺ የሆነ ተጫዋች ውሰጅ በቃ ግን የምትወስጂው አለቻት ጃክሰንን። ኧረ አለ በቃ ዩናይትድ ጮኸ። ጃክሰን ሲባል እሪ ነው ያለው። ምክንያቱም ሼሽኮ አለው። ይቅርብሽ ማለት ሼሽኮ ባይኖር ጃክሰን የተሻለው አማራጭ ነው ብዬ እኔም መክርሽ ነበር፣ ግን ደግሞ ሼሽኮ አለሽ። ስለዚህ ወይ አክስል ዲሳሲን ውሰጁ። እኔ እንደው ዲሳሲን ትንሽ እተማመንበታለሁ። ወይ ውሰጁ በቃ እሱን። ካልሆነ ግን ሬናቶ ቬጋንም አቀረበልሽ። ግን እኔ እንጃ። እሺ ከዛ ደግሞ ኤንኩንኩ የሚሆንሽ አይመስለኝም። ምክንያቱም ወደ ልቡ ያለው ወዴት ነው? ወደ ጀርመን ነው፣ በቃ ሌፕዚሽ። ምክንያቱም ሲሞንስ እንዲመጣ ንኩንኩ እዛ መሄድ ያስፈልገዋል። ተጫዋቹም ደግሞ የሌለን የተመቸው በቃ እንዲፈነደቀ ነው ያሉት። በቃ የሌፕዚሽ ስም ሲጠራ ግን ትርፍዬ ዲሳሲን ወይ ተወስጂው ግን ደግሞ ታይ ግን በቃ አንቺ እያልሻለሽው ልክ ነሽ። ዝም ብለሽ 50 ከሰጡሽ ማለት ነው 50ውን ተቀበይ። እንዳልኩሽ ቶሎ ባንክ hang ነው የምትሰራሽ። ቼላው አትታመንም። ለማንኛውም ይመቻችሁ። Follow፣ like፣ share አድርጉ። እስኪ ምን ይፈጠራል የሚለውን እናያለን። ደግሞ ዛሬ የሆነ ነገር ሲያጨስ ነበር አሉ። አንተ tattoo ውን ምን ሲያደርግ ነው? ቆይ በደንብ አሉባልታ ስለሆነ በደንብ እንትን አላልኩም፣ በደንብ ትኩረት አልሰጠሁትም። አሉባልታ ነው እንጂ ሲያጨስ ነበር አሉ እንጂ ልጁ የሆነ የሆነ ሱረትማ ጀምሯል። ለማንኛውም ይመቻችሁ ብቻ። ይልቅ ከሚያወራው ዝም ያለውን ፍራው ማለት ይኸውልህ ይሄኔ ነው። ሲቲ ዝምታው በጣም ነው የሚያስፈራው። እንደው ዝም ብላችሁ ስታስቡት ማለት ነው ውቅያኖሱ ዝምታው አያስፈራም? የሆነ ሞገድማ አለ እዛ ቤት ማለት ነው። ሲቲ አንዳች ነገር ሳያስብ ዝም አይልም፣ ዝም አይልም በፍጹም። እስኪ አስቡት የትኛው ክለብ ነው በዚህ ሰዓት ላይ ዝም ብሎ ስራውን እየሰራ ያለው? Anyways ምን ልል ፈልጌ ነው፣ አሁን ሲቲ ቤት ዛሬ ከተሰሙት መረጃዎች መሃል አንደኛው የጃክ ግሪሊሽ ጉዳይ ነው። ጃክ ግሪሊሽ በቃ already አልቋል በለው። በተለይ ደግሞ የመግዛት አማራጭ ባለው የውሰት ውል በ50 ሚሊዮን ፓውንድ። እኔ እኮ በጣም እኮ ነው የሚገርመኝ። አስቡት ግሪሊሽ እንደዚህ አይነት የወረደ performance ን ይዞ በዚህ ሰዓት በቃ ማንም ያን ያህል ግሪሊሽ ይሄን ያህል የሚወራለት ተጫዋች አይደለም፣ ግን ቢያንስ እንኳን ለመሸጥ እሱን ማለት ነው እስከ 50 ሚሊዮን ፓውንድ ይጠየቅበታል። እኔ ግርም የሚለኝ የኛው ጉድ ነው ማለት አርሰናል ሽያጭ ላይ ለምንድን ነው ተጫዋቾቹ 20 እና 10 ቤት ብቻ እኔ በጣም አይገርማችሁም? አሁን በጣም ይገርመኛል። ብቻ ተውት እሱን እሺ። ግን በቃ በ50 ከከፈሉ ቋሚ ማድረግ ይችላሉ የግሪሊሽን ጉዳይ። ሌላኛው ኩኩ ነች። ኩኩ የምታየው ሳቪኞን ማስፈረም በቃ ተፍ ተፍ እያለች ነው። ግን ማለት ነው ኩኩ የሆነ ቅድም WhoScored ላይ ነው ያየሁት ትንሽ ደባሪ ነገር አዩ። ያው shot conversion rate ኡ ማለት ነው 1.8% ነው እና በአውሮፓ ካሉ top 5 ሊጎች ውስጥ የወረደው ቁጥር የእሱ ነው። እንግዲህ በደንብ ማሻሻል አለብሽ ማለት ነው። ብዙ አትጓጉ፣ አሪፍ ተጫዋች እንደሆነ ምናምን አውቃለሁ፣ ግን ብዙ አትጓጉ ነው። የሆኑ የሆኑ ደባሪ stat ኦች አሉት፣ ግን ምርጥ ልጅ ነው። የእውነት አሪፍ ልጅ ነው። እድል ሲያገኝ ምናምን እንዲህ በርካታ ጨዋታ እድል ካገኘ አሪፍ ተጫዋች ነው ብዬ አስባለሁ። ማካቲ፣ ሌላኛው ማካቲ ወደ ኖቲንግሃም ሊያመራ ነው። በ20 ሚሊዮን ፓውንድ አካባቢ ይመስለኛል ሊያመራ ተቃርቧል። እሺ ማንን ነው የሚያመጣው? ከዚያ ሮድሪጎን እህህ አስባችሁታል? እኛ እዛ አርሰናል ሊቨርፑል ይባባላሉ። ይኸው በጎን ወስዶ ሊጠልፈው ነው። Anyways ከ100 ሚሊዮን ፓውንድ ድረስ ይጠየቅበታል ይሄ ልጅ። ሲቲ እስከ 100 የሚከፍል አይመስለኝም። ሲቲ እኮ ካላመነ እኮ አይሰማህም። በቃ ማለት ትክክለኛ ዋጋ ነው ብሎ ካመነ ብቻ ነው የሚከፍለው። በቃ ልጁም እዛ ቢሄድ አሪፍ ነው። ሲቲም ይሄንን ተጫዋች ቢያገኘው በደንብ ይጠቀምበታል ብዬ አስባለሁ። ይመቻችሁ Citizens። ዝምታችሁ ግን ያስፈራል፣ ከባድ ነው። የሆነች ተንኮል ታስባለች። እንመጣላችኋለን። Follow፣ like፣ share ማድረግ እንዳትረሱ። እኔ እኮ ግርም የሚለኝ ቆይ ቁጥሩን እስኪነግራችሁ ለምን ትጠብቃላችሁ? ይኸው ደውሉ አለ እኮ በቃ ፍቃዱን ሰጠ። ለምንድን ነው የማትደውሉት? ይኸው ቶተናም ሊነጥቅ ነው። አሁን ከቀናት በፊት የምንሰማው መረጃ ይሄ ነበር። አሁን የቶተናም ታማኝ የሚባሉ የመረጃ ምንጮች ሳይቀር ማለት ነው ቶተናም እንደውም ይሄ አሰልጣኙ ማለት ነው የቶተናም አሰልጣኝ even ከኤቤሬቺ ኤዜ ጋር እንደተነጋገረ ሁሉ ኧረ ተው ተው እንደው አትጫወቱብን፣ ይሄ ልጅ ወይ ካመጣችሁ አምጡት። እሺ እኛ እኮ እስከ ዋንጫ ድረስ ነበር የጠበቅነው፣ ይሄው በላ። ለምንድን ነው የማታመጡት? ግን ደግሞ አንተ ጥሩም ይመስላል እኮ አሁን ቶተናም ከተንቀሳቀሰች ኩኩሻ ማለት ነው ትንሽ ደንገጥ ሊሉ ይችላሉ። Anyways ማለት ነው ዚንቼንኮ ወደ ቱርክ ነው። አዎ፣ ፌነርባቼ ይፈልገዋል እየተባለ ነው። እስከ 15 ሚሊዮን ዩሮ ምናምን እንግዲህ አርሰናል አይጨክንም። በተለይ ደግሞ ተጫዋቹ ከተስማማ ከፌነርባቼ ጋር እየተባለ ነው። ፌነርባቼ ያው ታውቃላችኋ የሞሪኒዮ ቡድን ነው። ሞሪኒዮ እሱ ነው የሚያሰለጥነው። Anyways ብቻ ግን ፌነርባቼ እሱን ከወሰደልን ፋቢዮ ቪዬራን ከስቱትጋርት ጋር እያወራንበት ነው። እንደው እባካችሁ እባካችሁ ደግሞ በቶተናምማ ይሄ እፍረት ነው የእውነት ያሳፍራል በጣም። ይሄን የመሰለ ተጫዋች በቶተናም እስከ 60 ሚሊዮን ፓውንድ እንግዲህ በቀጣይ ሊያቀርብ ይችላል አርሰናል ነው የሚሉት እንደነ ሚጉኤል ዴልኒ ያሉ የመረጃ ምንጮች። እስኪ ምን እንደሚፈጠር እንጠብቅ። ግን ፈርቻለሁ፣ የምር ፈርቻለሁ ፈርቻለሁ። እንደው የዛ ልጅ ዝውውር በተሳካ ቶተናም ቤት ውስጥ ይሄ ሳቪኞ የሚባል ግን እሱንም አምጥተው ይሄንንም ደግሞ ቢደግሙስ ደግሞ ሌላ ችግር እኮ ነው። ኧረ ዘንድሮ ደግሞ ቋጠሮ እንደው በዛብኝ። እኔ ራሱ ቋጠሮ እንደው ምን ይሻላል? Agent ልፈልግ ይሆን? በቃ follow፣ like፣ share አድርጉ። አንዳንዴ እኔ ራሱ ማለት ነው ቋጠሮ ላይ እንደ ኒኮላ ጃክሰን ያደርገኛል፣ እንደ ዳርዊን ኑኔዝ ያደርገኛል፣ እንደ ራስሙስ ሆይሉንድ ያደርገኛል። ብሪያን ኤምቡሞ ላይ ቋጠርኩ ብዬ ሳይመን ሁፐር ላይ ልቋጥር እችላለሁ። ምን ማለት ነው? አሁን የእሁዱን ጨዋታ የሚመራው ሳይመን ሁፐር ነው። አሁን እሺ የትኛው መላጣ ላይ ነው የምቋጥረው? ኤምቡሞ ላይ ነው የምቋጥረው? ሳይመን ሁፐር ላይ ነው የምቋጥረው? ገና ለገና ይስታል ብላችሁ ነው አይደል? ቋጠሮ ይስታል፣ ከዚያ በኋላ ትርፌ ታሸንፋለች። ያው አልሰማህም። እንደው በምን ላይ ያለው ግን የሆነ ወይ መነጽር የለም የሆነ ነገር ላይ ይቺም ቢሆን እቋጥራታለሁ። አልፈታችሁም ነው የምለው ዩናይትድ። ከዚያ VAR ላይ ፖል ቴርኒ ናቸው። ያው እንግዲህ ደግሞ ዳኛው ምና እኔ በዳኛ ማሳበብ አልወድም ግን ማለት ነው። አሁን እሺ እኔ ሌላ መላጣ አለ እንዴ? ሌላ መላጣ የለም የምቋጥርበት ዩናይትድ ቤት ውስጥ። በቃ ምቦይሞ እና ይሄ ነው ትንሽ ሊያሳስቱኝ የሚችሉት። ግን በቃ ይኸውላችሁ ከወዲሁ ልንገራችሁ፣ ትርፍዬ ከቀናት ማለት ነው በስህተት የቋጠርኩት ሳይመን ሁፐር ላይ ነው ማለት ነው። ይሄንን ከወዲሁ ለማስረዳት እወዳለሁ። ይመቻችሁ። Follow፣ like፣ share አድርጉ። አሁን አዳም የፕሪሚየር ሊግ ክለብ ጉድህን ስማ። ይኸውልህ አሁን አሁን ነው የወጣው። አሁን ከደቂቃዎች በፊት ነው የወጣው። ጉድህን ስማ እንግዲህ እነግርሃለሁ። እያንዳንድ መላ ሊቨርፑል፣ መላ ቼልሲ፣ መላ አርሰናል፣ መላ ሲቲ ደጋፊ ይኸውልህ እኔን አይመለከተኝም ብለህ አስበህ ከሆነ ማለት ነው እንዳትሳሳት። አሁን እንደው እኔ እኮ ግራ ገባኝ። እሺ ውጤት ላይ ቋጥሬ፣ ተጫዋቾች ላይ ቋጥሬ፣ ኧረ እንደው ለእኔም እዘኑልኝ፣ ስራ አታብዙብኝ። ይኸው በሚቀጥሉት ቀናት ማለት ነው ሻሽዬ ይችን ልጅ ይችን የተረገመች እርኩስ የሆነች ልጅ ለማስፈረም ይኸው ይሄዳል። በቃ አሁን አሁን ሻሽዬ ወደ ገበያ። አይ እኔ እኮ የሚቀርም እየመሰለኝ ነው። ያኔ እኮ ስመክራችሁ በወዳጅነት እኮ አይደለም እኮ ውስጤ ያውቀዋል እኮ በቃ እንደው እየተመቀኘሁኝ ግን እሱ ይሻላችኋል እል ነበር ለሻሽዬ ማለት ነው። እንደሚሻላችሁ እኮ አውቃለሁ፣ ግን ደግሞ እንደው ትጨክኑብኛላችሁ ብዬም አልነበረም። እኔማ እንደው በቃ እንደው ያስደሰትኳችሁም እየመሰለኝ ይሁን እንደማታገኙትም ተስፋ አደርግ ነበር። አሁንም ቢሆን እኮ ነገሮች ከባድ እንዲሆኑ እመኛለሁ። እዛ ኢዛክ ላይ እንደቋጠርኩትና እስካሁን እንዳልተፈጸመው ሁሉ እናንተም ላይ እኮ መቋጠር አይቀርም። ግን ደግሞ በሚቀጥሉት ቀናት ጥያቄ ታቀርባላችሁ። በዛ ላይ ደግሞ ልጁ ይፈልግ እንጂ በእኛ በኩል ችግር የለውም አላችሁ። እሺ ደግሞ ከዚህ ጋር ደግሞ 50 ሚሊዮን ፓውንድ ከቼልሲ ልትቀበሉ ትችላላችሁ። እሱም አለ። ምናልባት ሳንቾም ሊሸጥ ይችል ይሆናል። የሆኑ የሆኑ ብሮች ትፈልጋላችሁ። እሺ እኔ አሁን ያመላጣ ላይ ልቋጥር፣ ያጩና ላይ ልቋጥር፣ ደግሞ አሁን እዚህ ላይ ልቋጥር፣ አንድ በረኛም ሊመጣ ይችላል። እኔ እኮ ግራ ገባኝ እኮ። እሺ ምን ላይ ልቋጥር? እሺ ኧረ እንደው ፈተናችን በዛ፣ ኧረ ፈተናችን በዛ። Follow እያረጋችሁ